አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ ደህና ናችሁ? ውዶች ይህን ደህና ነኝ ወንድሞቼ አለሁላችሁ። በጣም ነው የምወዳችሁ የማከብራችሁ ቤተሰቦቼ። አላህ የረዥም እድሜ ከጤና ጋር ከርዚቅ ጋር ከደስታ ጋር ከምርጥ ቤተሰብ ጋር ይስጥልኝ እላለሁኝ። ከዚህ በላይ ለሰው ልጅ አስፈላጊ ነገር የለም። አላህ በዲናችን ብርቱዎች አድርገን። ዛሬ ቤቶች ይዤላችሁ መጥቻለሁኝ። ቆንጆ ቆንጆ ቤቶች ተመልከቷቸው። ይሄ ቤት እንግዲህ ተመልከቱ፣ ተጎና ተጎን የተሰራ ነው። እሱ ደግሞ መካከል ላይ መሰረቱ አያችሁት? መሰረቱ 150 ካሬ ነው። ዋጋው ደግሞ 1.8 ነው። መሰረት ወጥቶለታል። ተመልከቱ። ዙሪያው እንዳለ ቡልኬት ነው። እንዳለ ዙሪያው ቡልኬት ቤት ነው። ይቀጥላል እንግዲህ ዙሪያውን እዩት፣ ጎረቤቶቹን እንዴት እንደሚያማምሩ ቤቶቹ። በዚህ መልኩ ነው እናንተ የምትሰሩ። በነገራችን ላይ እዚህ የምትሰሩት በዚህ መልኩ ነው። አንድ አይነት ዲዛይን ነው የሚሰራው። በጣም ነው የሚያምረው። እዩት፣ ሰፈሩን በደንብ አድርጋችሁ ወደዚህ ማሳያቸው። እዩት፣ እዩት እንዴት እንደሚያምር። አላህ ይወፍቅን ያረ ይህን ጨቤ ቀረ በቃ ሀገራችን 1.8 ነው። ይህን የምትፈልጉ ካላችሁ መጀመሪያ ላይ በምታገኙ ቁጥር አናግሩኝ። ይቀጥላል። ወደ ሌላው እንሂድ። ይህንም እንደምታዩ ይሄኛው አዲስ ቤት ነው በነገራችን ላይ ያለቀ ነው። አሰራሩ ይሄን ይመስላል። ይሄ የእንጨት ቤት ነው፣ የቡልኬት እንዳይመስላችሁ የእንጨት ቤት ነው። ዙሪያው በቡልኬት ታጥሯል። ሁለተኛ ደረጃ በር ተገጥሞለታል። በደንብ እዩት። ዋጋው 4,300,000 ብር ነው። ካሬው ደግሞ ግቢው 180 ካሬ ነው። በደንብ እዩት። ሳል እየመጣ አስቸገረ ቪዲዮ ስሰራ አይደለም ሳል ምን ቢመጣ ከቪዲዮ የሚከለክለኝ ነገር የለም። አላህ እያጠነከረኛል። በደንብ ተመልክቱ። ግቢውንም ያሳያችኋለሁ። ቪዲዮን አስገባላችሁና ከተመቻችሁ ከች በሉ። በወር 9,000 ብር የተከራየ ቤት ነው። እንግዲህ ተፈልጋችሁ 9,000 ብር ታከራዩታላችሁ፣ ተፈልጋችሁ ትኖሩበታላችሁ። ብር ያላችሁ ከች በሉ። ቤቶች ግን ደህና እንትን ቦታዎች እና ቤቶች ደህና እየወረዱ መሰለኝ ሳስባቸው፣ አላቅም። እኔ ቀንሷል ያለኝ የለም፣ ግን እስከ ዛሬ ከምናየው የሆነ የተሻሻለ ነገር ያለ አይመስላችሁም? ግን ገዢ እንደሌለ ተነግሮኛል። ያው ከሀገሪቱ አንጻር አላህ ሰላሙን ያምጣልን። ደግሞ ሌላ ቤት ላሳያችሁ ነው። ዝም ብላችሁ ተመልከቱ። መቼም ይህን ሰፈር የማያውቀው የለም። ቱርክ ሰፈር ሆኖላችኋል። እንግዲህ ተመልከቱ፣ ተራራውን አይታችሁ ወቁ። እዚህ ቦታ ያላችሁ ሰፈሩን በዛው ረዥም ቪዲዮ ነው የተሰራላችሁ። ተመልከቱ፣ ተመልከቱ፣ ይህን ቤት ሁሉ ተመልከቱልኝ። Wow ማሻአላ ተባረከ ረህማን። መሰረት የወጣ ነው 1.8 ነው። ይሄውላችሁ ደግሞ ሌላ፣ ይሄ ደግሞ ተመሰረትም አልፎ ተሰርቶበታል። ግድግዳው እንዳለ ቆሟል። እንደምታዩት ተላይ ቆርቆሮ መለበስና ሌላው finishing ነው እንጂ የሚቀረው አብዛኛው ነገር ቆሟል። እንደዛኛው መሰረት ብቻ አይደለም። በደንብ እዩት። በደንብ እዩት፣ በደንብ እዩት፣ በደንብ እዩት። ሽፎ 8 class ቤት ነው። 8 class ቤት ነው። ወደ 100 ቅጠል ይመስለኛል ቆርቆሮ የሚለበሰው። እንደዛ ነው ያለኝ ባለሳሳት። ሽፍቶ ይሄ ሳሎን ነው። ይሄ ደግሞ የመኝታ class ነው። ይሄ ሽንት ቤት ነው። شوف كيف ዙሪያውን እንዳለ ያሉ ቤቶች አዳማ ቪላ ነው የሚሰራበት። በአንድ አይነት ዲዛይን በጣም ያምራል። ይህንን ከፈለጋችሁ 3 ነጥብ ነው የሚባለው። ብር ያለሽ ከች በይ። ሁሉንም እያስቆጠራችሁ ነው። ዘጠኙንም class ቁጠሩ። ይሄ ሳሎን የሴቶች ሳሎን ነው። በጣም ሰፊ ነው። ይሄ የወንዶች አያችሁ። እዛ ጋር ደግሞ የልጆች class መወጣጫ በሁለት በር ነው ያለው። በጣም ጥሩ ዋጋ ነው። ለመሸጥም ይሆናል። በነገራችን ላይ ገዝታችሁ ብታስቀምጡት።
ያስጎበኛችሁ ነው ከፊት ለፊትም ከኋላም የሰፈሩን አይነታ شفتوا كيف። እስኪ አንዳንድ ምክር ጣላችሁ ዋጋውንም እየተናገርኩኝ እንተዋወስና حبايبي እንደዚህ ደክማችሁ አንዳንድ ነገር ሲነባበርባችሁ ስደት መታችሁ ድካሙ ምኑ ሀይ ሀይ ሲላችሁ ሲጫጫናችሁ ሙሲባ በፍቅሩ በምኑ በትዳሩ ስትጎዱ حبايبي አልሐምዱሊላ በሉ አመስግኑ። እሺ በፍጹም እንዳትበሳጩ። ታውቃላችሁ የሆነ ታሪክ እያነበብኩ ነበርና እስኪ ህይወት ግብህን ቅረጽ የሚለው መጽሐፍ አንብቡትማ ብዙ ነገር ታገኙበታላችሁና የነቢያቶች ቂሳ እንትን እያለ በዛ አንዳንድ ነገር እየተነተነ ነበር። ይህኛውን ቤት ደግሞ ከፈለጋችሁ 6,300,000 ብር ነው። ካሬው 180 ነው። ያለቀ ቤት ነው። እሺ ወሬ ልቀጥልና ነቢያቶችን እያቸው። ነቢይላህ ዩሱፍን እዩት። ከልጅነቱ ያ ሁሉ ነገር ደርሶበት እስር ቤት ያን ሁሉ ዓመታት ታስሮ ምን ብሎ መጨረሻው መንግስት ነው የሆነው። ነቢዩላህ ሙሳን በባህር ተወርውሮ በፊራኦን እጅ አድጎ ግን መጨረሻ ነብይ ነው የሆነው። መጨረሻው አምሯል። ሁሉም ነብያቶች እዩዋቸው። እንግዲህ ከነብያቶች በላይ ለእኛ ምርጥ ትውልድ የለምና ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያቸውን ታውቃላችሁ እና ብዙም ሙሲባ ያሳለፉ ናቸው፣ ግን መጨረሻቸው ያምራል። እና ምን ከዚህ ተማርኩ ከዚህ ቂሳ ምን እንማራለን መሰላችሁ? እኛ አሁን የምንደክመው፣ አሁን የምንበሰጫጨው፣ አሁን የምንሰባበረው ነገር ነገ መጨረሻችን ሊያምር ነው። አላሁ ስብሃነ ወተዓላ በባሮቹ ላይ ፈተና እንደዚህ አንዳንድ ነገር የሚመጣው ያላህ የጻፈው ነው። ስንፈጠር የተጻፈብን ነገር ነው። ግን አላህ ያንን ነገር የሚያመጣብን እኛን እንድንደክም፣ እንድንበሳጭ፣ እንድንሰበር ፈልጎ ሳይሆን እኛን ሊያጸናን ነው። እኛ እንድንበረታ፣ እንድንጠነክር። በመሻክል ውስጥ በሙሲባ ውስጥ ያለፈ ሰው ሁሉ ወላሂ መጨረሻው አምሯል። ስንት ሰው አይታችኋል? እስኪ ንገሩ። መጀመሪያ እስኪ በልጅነታችን ሌላውን ተውት። በልጅነታችን እኛ እየሰራን በልጅነታችን ጀምረ እየሰራችን እየቻልን አንዳንድ ነገር እያደረግን ያደግንና ከልጅነታቸው ደግሞ ቤተሰብ ዘንድ ዝፍዝፍ ብለው ሲማግጡ እንደፈለጉ ወዳ ወደ ሲዘሉ የኖሩ ልጆች እኩል ነው። አሁን መጨረሻችን አንድ ነው። እነሱ እኮ አሁን ያለ አባት ልጅ ወልደው ባልም ሆነ አግብተው ልጅ ወልደው ተፈተው ህይወታቸው ጥምስምስ ብሎ ፊታቸው ማዳ በማዳ ሆኖ በቤተሰብ እጅ የወደቁ ናቸው። እኛ ግን የት ነን ያለነው? ህይወታችን ተሻሽሎ በገንዘብ ተለውጠን ባለ ገንዘብ ሆነን በአስተሳሰብ ተለውጠን ጥሩ ቦታ ላይ ነን ያለ። በዚች እንኳን መገመት ትችላላችሁ። እና ደግሞ እዚህ ጋር ያለው ድካም መጨረሻችን ነገ ያምራል። ነገ የተሻለ ቤት የተሻለ ህይወት እንኖራለን። እና የሚመጣብን ነገር ሁሉ ሙሲባ ብለን የምናስበው ካለ የሚመጣብን ነገር ሁሉ የቀዳዋል ቀደር የተጻፈብን ነው። ግን መጨረሻችን ያምራል። ይህ የሚያበሳጭ የሚያደክም የሚመጣብን ነገር ሁሉ እኛን ሊያጸናን ነው። ከአላህ የተላከብን ነገር እኛ ጠንካሮች እንድንሆን እንድንገነባ፣ በትናንሽ ነገር አይሰበርም። ትላልቅ ነገር እየመጣበት ያሳለፈ ሰው እስኪ በመሀል ዋጋው ልናገር። ይሄ የምታዩት ደግሞ እዚህ ደረጃ የደረሰ ቤት ነው። ዋጋው ደግሞ 4,200,000 ብር ነው። ልቀጥል ወደ ምክሬ። እዩት እናንተ ቤቱን እና ይሄ ብዙ ነገራቶች አሁን ለምሳሌ በፍቅር አንዴ ሁለቴ የተሰበረ ሴት ከዛ ሶስተኛ አራተኛ እንደ መጀመሪያው አትሰበረም። መጀመሪያ ኮርስ ወስዳለች። ከመጀመሪያው አልተማረችም፣ ከሁለተኛው ተምራለች። ቢያንስ ከሶስተኛው ወይም ከሁለተኛው ከሶስተኛው ትማራለች። እንደ መጀመሪያው አትሆንም። ትጠነቀቃለች። ልቧን ቶሎ ብላ ላለመስጠት ትጠራለች። ምን አይነት ሰው እንደሚሆናት ታምናለች። ምን አይነት ሰው እንደሚሆናት መምረጥ ትችላለች። እና ሁሉም ነገር በህይወታችን የሚከሰት ነገር ሁሉ ወላሂ እኛን ያጸናናል። ያ ደግሞ ከአላህ የተጻፈብን አጋጣሚ የሚባል ነገር የለም በእስልምና። በቃ ቀዳዋል ቀደር ነው፣ አላህ የጻፈብን ነገር ነው። ወላኪን ግን ያ ነገር አስተምሮን ገንብቶን ነው የሚሄደው። እሰቡት ብር እዚህ አረብ ሀገር ኖሮ ብዙ እህቶቼ ብዙ አመት ብራቸውን ሲያባክኑ ወዳ ወዲህ ወዳ ወዲህ ይሉና ድንገት ሀገር ይገባሉ። ድንገት ሀገር ሲገቡ በቃ ብር ይቸግራቸዋል። ኢትዮጵያ በጣም መከራቸውን ያያሉ። ሻምቦ እስከ ማጣት ድረስ መከራቸውን አይተው ተመልሰው ስደት ሲመጡ ምንድን ነው የሚሆኑት? አንድ ብር እነሱ ጋር እንደ 1 ሚሊዮን ነው የምትሆነው። በጣም ይጎብዛሉ፣ ጠንካራ ይሆናሉ፣ ብራቸውን መያዝ ይለምዳሉ። ከዛ በኋላ በትንሽ ዓመታት ውስጥ ተቀይረው ቤታቸውን ሰርተው አላማቸውን ሁሉ አድርገው ደግሞ ሀገራቸው ገብቶ ምርጥ ህይወት ሲኖሩ ታያላችሁ አይደለ? እሺ ይሄ መሰረቱን ልንገራችሁ። ይሄ መሰረቱ 150 ካሬ፣ ይሄ ሽንት ቤት ተቆፍሮ አልቋል። 150 ካሬ ነው። ዋጋው ደግሞ 1.9 ነው። ተመልከቱ በደንብ። እኔ ወሬ ልቀጥል እና የብሩን ያንን ነገርኳችሁ። በትዳርም ልክ እንደዛ አንድ ሴት በመጀመሪያ ትዳር ከተበደለች፣ የመጀመሪያ ትዳር ወደው አፍቅረው ጥሩ ሰው መስሎ አግብታ ምላሱን አለስልሶ በድሎ ሲፈታት፣ ገንዘቧ ነው ህይወቷን ብዙ ነገር አመነጫጭቆ ሲፈታት፣ እሷ ከዛ በኋላ ለቀጣይ ህይወቷ ኮርስ ነው የወሰደችው። ኮርስ ወስዳ ከዛ በኋላ ለሁለተኛ ትዳር ስትገባ ምን አይነት ባል ማግባት እንዳለባት፣ የመጀመሪያው ትዳር በምንድን ነው fail ያደረገው፣ ለምንድን ትዳር የተበላሸው፣ አሀ እንደዛ አይነት ወንድ ስለመረኩ ነው። ከሷ ከሆነ ስህተቱ ደግሞ ይሄን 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 እኮ ስላረሰሰኩ ነው ትላለች። ከሱ ከሆነ እንደዛው ይሄ እሱ እንደዚህ እንደዛ አይነት ወንድ መምረጥ የለብኝም ብላ ኮርስ ወስዳ ከዛ በኋላ ሴት በትዳሯ ስኬታማ ነው የምትሆነው። የተፈታች ሴት ሁለተኛ ስታገባ በጣም አስደሳች ሴት ነው የምትሆነው። ጎበዝ ነው የምትሆነው። ብዙ ሴቶች ወልደው ምን ብለውም ተፈተው ድጋሚ ያገቡ ሰዎች ማሻአላ ምርጥ ምርጥ ህይወት ነው የሚመጣላቸው። ኮርስ ወስደዋል። ከመጀመሪያው ኮርስ ስለወሰዱ ሁለተኛው ላይ ጀግና ነው የሚሆኑት። አያችሁ፣ በትዳር እንደዛ አልኳችሁ፣ በገንዘብ እንደዛ አልኳችሁ። ሀተ በጓደኝነት ደረጃ እንኳን ዝም ብለሽ ጓደኛ ከሆንሽ እዛች ጓደኛ ጋር ስትለያይ በሆነ ነገር ለቀጣይ ጓደኝነት ጥሩ ጓደኛ ሆነሽ ለመዘጋጀት ትሞክሪያለሽ። ለጎረቤት መልካም ሰው ካልሆንሽ አንድ የጎረቤት ረብሸሽ ተረባብሸሽ ስትለያይ እነዚያን ጥሩ ጎረቤቶች ስታጫቸው ለቀጣይ ግን ጥሩ ለመሆን በሁሉም ነገር የሆነ ነገር የሚደርስብን ነገር ሁሉ ፈተና ሁሉ እኛን ይገነባናል፣ እኛን ያስተምረናል፣ እኛን አለት ያደርገናል። በትናንሽ ነገር በጥቃቅን ነገር የማንሰበር ጀግኖች ታታሪዎች ያደርገናል። ወላሂ እንደ አረብ ሀገር እድለኛ ሴት የለም። አንዳንድ ሰው የአረብ ሀገር ሴት እድለቢስ ምናምን አድርጎ የሚስላለ እንደኛ እንደ አረብ ሀገር ሴት የታደለ የለም። እኛ አረብ ሀገር ምንድን ነው ያልተማርነው? ኢትዮጵያ የማናውቀው ሙያ ስንት ነገር ተምረናል። እንደው አንወሻሽ በአላህ ስንት ነገር እስኪ አረብ ሀገር የለመናቸው እነ ፈጣይር በአይነት ፈጣይር ለምደናል። በአይነት ኬክ፣ በአይነት cookies፣ መቅቡል ነሽ ምንድነሽ? እስኪ ምን ያልተማርነው ነገር አለ? በንጽህና ዙሪያ ራሱ የንጽህና የምንጠቀምባቸው ነገሮች ራሱ አሁን ሀላዋ ኢትዮጵያ አሰሪ ቢሉኝ ሀላዋ ከስኳር እንደሚሰራ ከምን እንደሚሰራ ብዙ ነገር አናውቅም። እዚህ ሀገር ብዙ ነገር ብዙ ነገር ነው የተማርነው። ብዙ ነገር ለባል ፍቅር እንዴት መስጠት እንዳለብን፣ ለባላችን መዘነጥ እንዳለብን። ይሄ ምንድን ነው የሚያዛችን? ዲናችን። ወለ ዲናችን ሳንማር ሀታ ገና አረቦቹ ለባላቸው እንዴት እንደሚሆኑ አይተናል ማለት ነው። ከዛ ደግሞ ዲናችን ስንማር ያ ነገር ተዲን እንደሆነ ተረዳን። ብዙ ነገር ትዳር ማለት ምን እንደሆነ አረብ ሀገር በደንብ ነው ያወቅነው። በደንብ ትዳር ውስጥ ያልኖርን እንኳን በደንብ እናውቃለን። ባሌን አሁን እንዴት ሰጥ ለጥ አድርጌ እኔ ወዶ እንዲኖር ሰበብ ለማድረስ እንዴት አድርጌ ትዳሬ መምራት እንዳለብኝ ተምሬያለሁ አረብ ሀገር በመምጣቴ። በቃ በንጽህና ብዙ ነገር ብዙ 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 ነገር ውበቴ እንዴት መጠበቅ እንዳለብኝ፣ ውበቴ important ነገር እንደሆነ ለኔ ጤናዬ። አሁን ኢትዮጵያ ውሃ በደንብ እንጠጣ፣ ለሽንታችን ሽንት አትቆጥሩ ምናምን እንዲህ ትምህርት ስንማር ራሱ ይሄን በደንብ አላስተማሩን። በነገራችን ላይ አላስታውስም፣ ይቅርታና ይሄን ነገር እዚህ ሀገር ተመጣና ያወቅ ነው። በቃ ብዙ ነገር አረብ ሀገር ያልገነባን ነገር የለም። ብዙ ነገር እሺ፣ ቅራት ምናምን እሺ፣ ሀገርም ቀርተናል እንበል። ብዙዎቻችን ሀገር የቀራን ልንሆን ስለምንችል ማለት ነው። ያልቀራን ደግሞ እዚህ ቀርተናል። በቃ አረብ ሀገር ብዙ ጥቅም ነው ያገኘ ነው። ከጉዳቱ ጥቅሙ ነው የሚያመዝነው። አልሐምዱሊላህ ምንም የተጎዳነው ነገር የለም። አዎ አንዳንድ እህቶች መደፈር ምናምን የደረሰባቸው ሊኖሩ ይችላሉ፣ አይታወቅም። እና እነዛ ደግሞ እንግዲህ አላህ ቀድሮት አረብ ሀገር መጥቶ ተሰብረው የወደቁ አሉ። ሀገርም ተሰብረው መውደቅ አለ። በሽተኛ ሆነው የሞቱ አሉ። በሽተኛ ሆነው ቤት የቀሩ አሉ። ሀገርም በሽታ አለ። ግን ማለት ነው ብዙ ነገር በቃ አረብ ሀገርኛ አሁን እንደ ፈተና እንደ ድካም። እሺ ይሄኛውን ቤት ዋጋውን አልነገርኳችሁም። ይሄኛው ዋጋው መሰረት ነው 2,200,000 ብር sorry። ይሄ ቤት ደግሞ የምታዩት 4,200,000 ብር ነው። ተመልከቱ። እና በመሀል ዋጋውን እየነገርኳችሁ ነው። ምላችሁ ነው ሀገሩ መጨረሻ ላይ ነግራችኋለሁ፣ ቪዲዮ እንድታዩ ብዬ። አንዳንድ ሰዎች ቪዲዮ ሳታዩ እየመጡ እየጠየቁኝ ስለሆነ ቪዲዮ እንድታዩ ይፈልጋሉ። ለምን ቪዲዮ መልቀቅ አቁሜ ያልነበረ በቃ አሁን እይታ የለኝም እና ዩቱብ አይወድም ሲያቋርጡበት። በተለይ ይሄ ቢዝነስ የምንሰራ ሰዎች ዩቱብ የሚያዘን በየቀኑ እንድንለቅ ነው። ወራወሬ ቢሆን ችግር የለም ግን ቢዝነስ ላይ በየቀኑ እንድለቅ ነው። በቀን ሁለት ቪዲዮ ምናምን እንድለቅ ነው፣ viral እንዲወጣ የታዘዝኩት። እና ምን ልላችሁ ነው፣ እያንዳንዱ በህይወታችን ላይ የመጣ ፈተና፣ እያንዳንዱ በህይወታችን ላይ እኛን የሚያሳዝን መስሎ የመጣ ነገር ሁሉ ገንብቶን ነው የሄደው። በአለጃችኋል እህቶቼ። አሁን ለምሳሌ አንዴ ሁለቴ በፍቅር የተሰበራችሁ እህቶች አሁን ሶስተኛ አራተኛ ላይ እንዴት ናቸው? ጀግና ነው የምትሆኚው። እንኳን አይደለም እንደ በፊቱ ሰጥ ብለሽ ያለሽን ሁሉ እውነተኛ መስሎሽ ልታፈቅሪ ነብር ነው የምትሆኝ። እየመጣ አዳሜ እየየ ቢልሽ ወይኔ ያፈቀርኩሽ ድምፅሽ ቢልሽ ወይኔ በምንሽ ቢልሽ ምንም አይመስለንም። ምንም ነገር በቃ ውሸታም እንደሆኑ እናምናለን። ጀግና ነው የምንሆነው። ያን ሰው ብቻ እኛ ከፈለግነው ብቻ ነው የምንቀርበው። እኛ ከፈለግነው ለእኛ ይሆናል፣ በቃ በሁሉም ነገር ለእኔ ይሆናል ካለን ብቻ ነው እንጂ የምንቀርበው እንደ ድሮ እንደዚህ በፍቅር ዘለን ልብ ሰተን አንቀርብም። ብዙ ነገር እንማራለን። ይሄ በስራ ብር እንዴት እንደሚገኝ እንዴት እንደሚገኝ፣ እንዴት ፈክተን እንደ ሽንት ቤት አጥበን፣ እንዴት ብዙ ውጣ ውረድ፣ እንዴት ብዙ ነገር አሳልፈን እንደሚገኝ ብር እናወቅን። እኛ የኢትዮጵያ ብር እንዴት እንደሚገኝ አናውቅም። ቤተሰቦቻችን እናድርጉልን ያለውን ካላረጉልን እንኳን ምድር ነው የምናቀልጠው ታውቃላችሁ። እና የብርን አገናኘት ስለማናውቀው በቃ ብር አግኝተው ወደዛው ነው የምናበነው ነው የነበረ ኢትዮጵያ ያለን ከቤተሰብ ወስደን። እዚህ ግን ምን ተማርን? ብር እንዴት እንደሚገኝ። ብር ማለት ጤናሽን አሳልፈሽ ሰተሽ፣ እድሜሽን አሳልፈሽ ሰተሽ፣ ሰዓትሽን ማለት ነው። ብዙ ነገርሽን፣ ብዙ ነገር የምትማሪበትን ጊዜሽን፣ ብዙ ነገር እረፍት የምታረጊበትን ጊዜሽን ግን እረፍት አልባ ሆነሽ ብዙ መጽዋት ከፍለሽ ነው ብር የምታገኘው። ስለዚህ የብርን ጊማ አወቅን። ይሄ ቅድም ያለፈው ቤት ዋጋውን ነግሬያቸዋለሁ። የኛውን ልንገራችሁ። የኛው ደግሞ 5,300,000 ብር ነው። ጀግና ቤት ነው። Wow ቤት ነው። የተከራየው ደግሞ 12,000 ብር ነው። ቆንጅዬ ቤት ነው፣ አዲስ ሰፈር። እና የሁሉንም ጊማ አወቅን። የሁሉንም በቃ ጊማቸውን፣ ጊማ ምን ነበር በአማርኛ? ረቢ እንደ አማርኛ ጠፍቶብኛል። እና ይህን ነገር ሁሉ አወቅን። በምንድን? ስደት በመምጣታችን ብዙ ነገር ተምረናል። እና እያንዳንዱ በህይወታችሁ የሆነ ነገር ፈተና ሲመጣ አውቃለሁ እኮ በሰዓቱ ክፍት ልሽ ይችላል፣ ልታለቅሽ ትችላለሽ፣ ዝን ልትይ ትችላለሽ። ግን እንደዛ ከጊዜ በኋላ ግን ትረጂዋለሽ። ግን አደራችሁ ምንም ነገር ይምጣ አልሐምዱሊላህ እኔ ሊገነባኝ ነው፣ በቃ ለኸይር ነው። የሆነ ነገር ኸይር ተከትሎ ይመጣል። እየተንቀጠቀሽ እንኳን እየተሰማሽ እንኳን እንደዛ እያልሽ ራስሽን አሳመኘው። የሆነ ነገር ሲመጣብን እንኳን በኸይር ስንተረጉመው የተሻለ ኸይር ነው የሚመጣው። እኔ በራሴ ወላሂ ነው የምላችሁ፣ የሆነ የሚያስከፋኝ ነገር፣ የሆነ የሚያሳዝነኝ ነገር መጥቶ ወይኔ ለምን እንደዚህ አደረኩ፣ ለምን እንደዚህ ሆነብኝ ምናምን ብዬ ማለት ነው፣ አላህ ይሁን ጽፎት አይደል ይሄን ነገር ያደረኩት፣ አላህ ጽፎታል። አላህማ በዚህ ሰበብ የሆነ ኸይር ያመጣላል። ወደዛው አድሮ ሳያድር ወደዛው በዛችው ደቂቃ የሆነ ኸይር በዛ በሙሽኪላ በመሰለኝ ነገር ሰበብ የሆነ ኸይር ይመጣል። ሁልጊዜም ማለት ሰው ጋር እንኳን በሆነ ነገር እነሱ ሳያጠፉ እኔ እንኳን ተናግሬ ከተገጫጨው ሰው ጋር ማለት ነው፣ ከዛ ከደቂቃዎች በኋላ እዛ ሰው ጋር በቃ በጣም ነው የምንዋደደው። ወይኔ አንቺ እኮ የዋህ ነሽ እና ነው እኮ እንደዚህ የነገርሽኝ ምናምን ምናምን ነው የሚሉኝ። ለምን እንደው አላውቅም። በቃ የሆነ ነገር ሙሲባ ሲመጣ ከበስተጀርባው ኸይር አለው። ዛሬ አረብ ሀገር የደከምንበት፣ ዛሬ መከራ ያየንበት፣ ዛሬ እንደዚህ የሆንበት ገንዘብ እመኑኝ እመኑኝ፣ ነገ ደስተኛ ህይወት ትኖሪያለሽ። ነገ ምርጥ ቤት፣ ምርጥ አልጋ ላይ ትተኛለሽ፣ ምርጥ ምግብ ትበያለሽ፣ ምርጥ ህይወት ትኖሪያለሽ። ሰምተሻል? እሺ ኢንሻአላህ ቢኢዝኒላሂል ከሪም። ሁላችሁም ማለት ነው ለፍተን አንቀርም። ስንሰራ ለአላህ ብለን እንስራ። አላህ ያየናል። فإن لم تكن تراه فإنه يراك። ይሄኛው ቤት ደግሞ እዩት፣ ቪዲዮም አለው ታዩታላችሁ። ቆንጆ ቤት ነው። ሰፊ ግቢ ነው። 5 ሚሊዮን ነው የሚባለው። ሰፊ ግቢ ነው። ታዩታላችሁ ቪዲዮ። እና የሚመጣብን ነገርን ሁሉ ወላሂ ሁልጊዜም በኸይር ተርጉሙት። እሺ ሀባይቢ፣ ሰው ሲያስቀይማችሁ፣ የምታፈቅሩ ሰው ጥሏችሁ ሲሄድ፣ ገንዘባችሁን ስትከዱ፣ ጓደኛ ብላችሁ አምናችሁ ጓደኛችሁ ደግሞ ከኋላ ጠላታችሁ ሆኖ ስታገኙት፣ እያንዳንዱ ነገር በኸይር ተርጉሙት። ለኸይር ነው በሉ። አንድ ጓደኛ ሲበድልሽ፣ ከኋላሽ የሆነ ነገር ሲያረግብሽ፣ ወይ ባልሽን ከቀማችሽ፣ ወይ ባልሽን ከጀነጀነችብሽ፣ ወይም አንቺ ስታድጊ እየቀናችብሽ ከሆነ በሆነ መንስኤ ትታወቅሽባት እንዳይሰማሽ ወይ ጓደኛ ምናምን እንዳትይ። ከዛ በኋላ ኮርስ ወስደሽ ጀግና ሴት ነው የምትሆኝ። ይኸው በቪዲዮ ቤቱ ይሄን ይመስላል። በደንብ እዩት። ከዛ በኋላ ጀግና ሴት ነው የምትሆኙ። እንዴት ካላችሁኝ፣ ከዛ በኋላ በቃ በዛች በጓደኛ ስትሰበሪ ቀጣይ ጓደኛ እንደዛ እንዳያደርግሽ ትጠነቀቂያለሽ። የጓደኛ ገደብ ምን ድረስ ነው? ጓደኛ ማለት ምን ምን ነው ማወቅ ያለበት፣ ምን ማወቅ የለበትም። ጓደኛ ማለት እንደዚህ ነው ዳ ከዚህ እዚህ ማለፍ የለበትም። በቃ ይሄ ጓደኛ ድንበር እዚህ ጋር ነው ብለሽ ድንበር ታረጊያለሽ። በመጀመሪያ ስትጎጂ ማለት አያችሁ፣ እያንዳንዱ መሻክል ሱብሃንአላህ፣ እያንዳንዱ አላህ የሚመጣብን ከአላህ የሚመጣ ነው ሁሉም ነገር። እና የሚመጣው ነገር ሁሉ ፈተና፣ ድካም፣ ያ ነገር ሁሉ መጨረሻው ያምራል። ትምህርት ወስደሽበት ከዛ በኋላ በቃ ነብር ነው የምትሆኙ። አላህ እያጠነከረን ነው። የበአረብ ሀገር የምንደክመው ድካም፣ በአረቦች የምንገለመጠው፣ በህፃን ልጆች የምንታዘው ሁሉ ነገር ማለት ነው። እያንዳንዱ አላህ እኛን እያጠበቀን ነው። እያንዳንዱ ነገ ጀግና እንድንሆን፣ በትናንሽ ነገር እንዳንሰበር፣ አለት እንድንሆን፣ ጀግና ትውልድ እንድንሆን፣ ነገ የምናፈራቸው ልጆች ጀግና ትውልድ ልጆች እንድናፈራ፣ እኛ ጀግና ሆነን እናት ጀግና ስትሆን አባት ጀግና ሲሆን ነው ጀግና ትውልድ ማፍራት የሚቻለው። እና ተመልከቱ ሳሎን እንዴት እንደሚያምር ጅብሰን እየተቀባ ነው። እና ጀግና ትውልድ ማፍራት የምትችው አንቺ ጀግና እናት ስትሆኝ ነው። አያችሁ፣ እያንዳንዱ ነገር በህይወታችን መጣ አጋጣሚ አይደለም፣ አላህ የጻፈብን ነው። በቀዳዋል ቀድር የተጻፈብን ነው። ወላኪን ግን እኛን ሊያጠነክርን፣ እኛን ጀግና ሴት ሊያደርገን። ወላሂ እኔ በህይወት የመጣው ነገር ሁሉ መሻክል ነገር ብዬ የማስበው ነገር ሁሉ ከአላህ የመጣብኝ ሁሉ አጠንክሮኝ ሄዷል።
የሆነ ነገር በሆነ ነገር የሆነ ነገር የደረሰብኝ ነገር ሁሉ እዛ ነገር ላይ እኔ አሁን ጀግና ነኝ። ግን ምንም ነገር ያልደረሰብኝ ጎኔ ላይ ደግሞ ጀግና አይደለሁም። እንዳልኳችሁ ለምሳሌ በባል ተጎድተን ከሆነ በቃ አሁን ላይ ምን አይነት ባል መምረጥ እንዳለብን፣ ዘለን ማፍቀር እንደሌለብን፣ ወንዶች ሳላስሎ ስለተናገረን surprise ስላደረገን ትልቅ ቦታ መስጠት እንደሌለብን እንማራለን። ለምሳሌ በባል ከሆነ የተጎዳ ነው ማለት ነው። በጓደኛም ከሆነ እንደዛው ገደብ ገደብ እንድናረግ፣ በገንዘብ ከሆነ ደግሞ ገንዘባችን እንዴት ማድረግ፣ በቃ መጀመሪያ ገንዘብሽ ስለተበላ አሁን ላይ ገንዘብሽ እንዴት መያዝ እንዳለብሽ አውቀሻል። አያችሁ፣ ሁሉም ሙሲባ እኛን ገንብቶን አሳምሮን ጀግና ሲሚንቶ አድርጎን ነው የሚያልፈው። ስለዚህ እያንዳንዱ በህይወታችን የሚከሰተው መሻክል ሁሉ የኛ ጥቅም ነው። አላህ ለኛ ያዘልን በአጋጣሚ የመጣ ሳይሆን ቀዳውል ቀደር አላህ የጣፈልን ነው እኛን ጀግና እንዲያረገን። ልክ ነብያቶች ሙሳ ያሳልፈውን ታሪክ፣ የሱፍ ያሳልፈውን፣ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ሙሐመድ ሰለላሁ ዐለይሂ ወሰለም ያሳለፈውን ታውቃላችሁ። ኢሳ ሁሉም ነብያቶች ማለት ነው። ሁሉም ነብያቶች በህይወታቸው ያሳለፉትን ሙሲባ እናውቃለን። መጨረሻቸው ምንድን ነው? ጥንካሬ ነው። መጨረሻቸው አምሯል፣ ገንብቷቸዋል። እያንዳንዱ መሻከል በማንኛውም ሰው ብዙ ስኬታማ ሰዎችን ደግሞ እዚህ እኛ ነብያቶች ሰው አዲስ ሰዎች እንደኛ አይነት ሰዎችን እያቸው በእኛ ጊዜ አሁን እንኳን የምናያቸው በህይወታቸው ብዙ መሻክል ያሳለፉ ሰዎች መጨረሻቸው አምሯል። እነ ዳጊሾን እነ ምናምን የምትከታተሉ ታውቃላችሁ። ታሪካቸውን ስሙ። በህይወታቸው አሁን ላይ የተሻለ ህይወት ላይ ያሉ ሰዎችን ስሟቸው። መጀመሪያ ምንድን ነው ያሳለፉት? ምን ያልተሰበሩን ነገር አለ? በባል ቢሆን ልጅ ወልዶ ተፈተዋል፣ ብዙ ነገር። አሁን ግን ጀግና ናቸው።